ይኸው 2018 ሳይገባ በዚህ ወንጌል አምኜ ልንገር፣ ዛሬ ውርደት አልፈ፣ ውድቀት አልፈ፣ ኃጢአትን አልፈ፣ እርግማንን አልፈ፣ በሽታን አልፈ፣ ሟርትን አልፈ፣ ድህነትን አልፈ፣ ማጣትን አልፈ፣ እስቲ ከኔ ጋር ብድግ በልና አልፌ ሄዳለሁ። እስቲ ሶስት ጊዜ አልፌ ሄዳለሁ። አንድ ዝለይና ሁለት የመጨረሻ። የሆነ ትውልድ እያየው ነው ዛሬ። የሆነ ትውልድ እያየው ነው። የዚህ ምድር መርገም ሰብሮ አልፎ የሚሄድ አንድ ሰው አያለሁ። እስቲ አጠገቤ ያለው ሰው እርግማንን ሰብሬ አልፌ ሄዳለሁ በለው። የተዘጋን በር ሰብሬ አልፌ ሄዳለሁ በለኝ። አረ አንድ ሰው ጮሆ አሜን ይበለኝ። እስቲ አንድ ሰው ጮሆ አሜን ይበለኝ። ኢየሱስም ይላል በመካከላቸው። ለማን ነው በር የሚከፈተው ካልከኝ፣ ለሚጸልይ ሰው ነው በር የሚከፈተው። እውነተኛ ጸሎት፣ ንጹህ ጸሎት፣ እግዚአብሔርን አምላክን የሚያከብር ጸሎት ከጸለይክ የማይከፈት በር የለም። ምንድነው ዛሬ አልፈ እንዳትሄድ የያዘ? አንዳንዱ በአባት ከአባት አያት ከቅድመ አያት በሚመጣ መርገም ታስሯል። ይጸልያል፣ ያስጸልያል፣ ግን አልፎ መሄድ አልቻለም። በሆነ ክልል በሆነ ኬላ ተይዟል። አንዳንዱ የሆነ መርገም መጥቶ ይዞታል። መሄድ ይፈልጋል፣ መለወጥ ይፈልጋል፣ ግን መለወጥ አልቻለም። የእግዚአብሔር ቤተሰቦች፣ እግዚአብሔር መጠሪያችሁን ቀይራለሁ ብሏል። አዲስ ስም በአዲሱ ስም ትጠራላችሁ ብሎ ተናግሮናል ትላንትና አደለን? እዚህ ከተማ የመጣው ቅባት መጠሪያ የሚቀይር፣ ስም የሚቀይር፣ ታሪክ የሚቀይር ቅባት ነው። ወደዳችሁም ጠላችሁም ዛሬ ከማይመጥናችሁ ሰፈር ሰብራችሁ ትወጣላችሁ። አንተ የምድር ጨው እኮ ነህ። የምድር መድኃኒት እኮ ነህ አንተ። አንተ እያለ ይሄ እርግማን እንዴት ይሰራል? አንተ እያለ ይሄ ጭንገፋ እንዴት ይሰራል? ስንት የተማረ ኃይል አለ፣ ግን ከተማችሁ ፈቀቅ እንዳትል፣ ትውልዳችሁ ፈቀቅ እንዳይ በሃይማኖት ሽፋን ውስጥ ተቀምጦ በጎሰኝነትና በብሔርተኝነት እድሜያችሁን እየበላ ያለ ስበሩ ዛሬ፣ ስበሩ ዛሬ። ውጡ ከዝሙት፣ ውጡ ከርኩሰት፣ ውጡ ካደመኝነት፣ ሰውን ጠልፎ ከመጣል ውጡ፣ ከአመፅ ውስጥ ውጡ፣ እግዚአብሔር ከማይከብርበት ውስጥ ውጡ፣ እግዚአብሔር ከሌለበት ህብረት ውስጥ ውጡ። ክርስትና ሃይማኖት ሳይሆን መኖር ነው። Hello፣ ጆሮ ያለው ይስማኝ። ሰብራችሁ ውጡ ዛሬስ። በሃይማኖት ካባ ውስጥ ያሉ ሰዎች ኢየሱስ ላይ ጥርሳቸውን አፋጩት። ይሄ የጠራቢው የዮሴፍ ልጅ አይደለም አለ። ይህን ጥበብ ከወዴት አመጣ? ይህንን እውቀት ከየት አመጣ? ክርስትና ክርስቶስን መምሰል እንጂ በ church ውስጥ እድሜ ማስቆጠር አይደለም። ስበር border ኡን ዛሬ። ምን ነው ሰብረን እንውጣ አይደል እንዴ? እስቲ ዛሬ ጭንገፋን ሰብሬ ወጣለሁ በለኝ። ሊገሉት የወሰዱት እኮ የራሱ የገዛ ወገኖቹ ተወላጆች ቅዱሳን። Hello፣ ፊደል ለማውራት አልመጣው፣ ለማውራት ዝም ብዬ አልመጣው። የዚህችን ከተማ መርገም ለመስበር ነው እግዚአብሔር የላከ። ዛሬ የሆነ ሰው የለም እዚህ ከተማ የዚህ ከተማ ቀንበር የሚሰብር፣ የትውልዱን አይምሮ የሚያስለቅቅ አንድ ሰው የለም እዚህ ቤት። እኔ ነኝ የሚል ሰው አለ እዚህ? ይሄ ቅባት ላይ ላይ በኃይል ይውደቅብህ። ለምን እንደሆነ አላውቅም። የትምህርቴን dimension መንፈስ ቅዱስ እየቀየረው ስለሆነ አጠገብ ያለውን ሰው እንዲህ በለው፣ አልፋቸው ትሄዳለህ። አንድ አይነት ህይወት አይሰለችም? አንድ አይነት ህይወት፣ አንድ አይነት ኑሮ አይሰለችም? እስቲ መታወቂያ ይቀየር የሚለኝ፣ እስቲ ይቀየር የሚለኝ፣ አጠገባችሁ ያለውን ሰው ሁለት ሰው እያቀፋችሁ ከዚህ ምሽት ጀምሮ ሰብሬ ትሄዳለህ፣ በመሃላቸው ታልፋለህ። መርገም አይዝህም፣ ጭንገፋ አይዝህም፣ ኃጢአት አይዝህም። Hello, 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 hello። የዱራሜ ኢያሪኮ ትውደቅ። ድገም፣ ድገም፣ ድገም። የመጨረሻ ቀና ብላችሁ ስሙ።
በዚህ መጽሐፍ ውስጥ በርን ማን ይዘጋል የሚል ሐሳብ አለ። አራት ሐሳብ፣ ከአራቱ ሁለቱ ልንገራችሁ። በርን ማን ይዘጋል ካላችሁኝ፣ አንደኛ በርን መዝጋት የሚችለው አንደኛ ኃጢአት ነው። ኃጢአት ማለት አንተ የሰራው ኃጢአት መልሶ ለአንተ ጠላት ነው። በር የመዝጋት ኃይል ያለው ኃጢአት ነው። የሰማችሁ ነው። ብዙ ሰው መውለድ ይፈልጋል፣ ግን ማህፀኑን ይዘጋል። ብዙ ሰው ፍሬያማ መሆን ይፈልጋል፣ ግን በኃጢአት ምክንያት fruitful ወይም ፍሬያማ መሆን አይችልም። እዚህ ቤት ውስጥ ያላችሁ በተሰወረ ኃጢአት በራችሁ የተዘጋ፣ አልፋችሁ መሄድ ያልቻላችሁ፣ በረከታችሁ የተያዘ፣ ለእናንተ መልእክት አለኝ። አጠገብ ያለውን ሰው ዛሬ ማታ በሉት እስኪ፣ ኃጢአትን ሰብረህ ትወጣለህ።